የእግዚአብሔር ሰው፣ እህታችን እርግማንን አልፋ ወንድ ልጅ ይዛ ለምስጋና መጥታለች።
አጨብጭቡ። ወንድ ልጅ።
የዚች እህት አባቷ ጦንቃይ ነው። ጴንጤ የሆንሽ ቀን ትሞቻለሽ፣ ወንድ ልጅ አትወልጅም ብሎ ረግሟታል። ቃል በቃል ማለት ነው።
አባቷ።
አባትየው።
እጃችሁ ከፍ አድርጉ። እርግማን፣ ከቤተሰብ የሚመጣ እርግማን፣ ከጦንቃይ ሰፈር የሚመጣ እርግማን፣ ከሞራ ገላጮች የሚመጣ፣ ከአመቺሻ፣ ከኡቃቢያ ዳልሞት የሚመጣ እርግማን ዛሬ በመጣበት መንገድ ይመለስ። እስቲ ተመለሰ በለው አንዴ። ድገም፣ ተመለሰ በለኝ። እሺ።
ይሄን እርግማን ሰማች፣ እየፈራች እየተንቀጠቀጠች፣ እሷ ብቻ አለችም፣ እናቷ መጣች። እናቷንም ረገመ። እናቷ ጌታን እንደተቀበለች በአመቱ ሞተች። ያ ሞት እኔ ጋር ይመጣል ብላ እየፈራች በመሃል አንድ ጨነገፈባት። በድንጋጤው አንተ ጋር መጣች፣ እዚህ ጋር ቆመች፣ እያለቀሰች ነበረ። ጸለይክላት እንደዚህ ብለ፣ ወንድ ልጅ ትወልጃለሽ፣ አልፈሻል፣ አትሞችም፣ ወንድ ልጅ ይዘሽ ለምስክርነት ቤተፋጌ ትመጫለሽ አልካት። እንደተናገርከው እንደ አፍህ ቃል ወንድ ልጅ ይዛ እርግማንን አልፋ፣ ጦንቃዩን አልፋ፣ ደጋሚውን አልፋ ለምስክርነት ቤተፋጌ መጥታለች።
ስማ ስማ ስማ፣ ኢየሱስም በመካከላቸው በነፍሰ ገዳዮች መካከል መሃላቸው አልፎ ሄደ እንደሚል ከነገ ጧት ጀምሮ ነገራችሁ አልፎ ይሂድ። ያመነ ሰው ጮ አልፎ ይሄዳል በለኝ።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑልኝ። እኔ የሆነልኝ ከዚህ በፊት የመጀመሪያ ልጅ አለኝ። ወንድ ልጅ ነው የወለድኩትኝ። እሱንም ስወልድ በጣም በከባድ እንትን ነውና እንደማልወልድ ውስጤ ይነግረኛል በጣም ብዙ ጊዜ፣ እና በጸሎት እግዚአብሔር ጣልቃ ገብቶ ወንድ ልጅ ወለድኩኝ የመጀመሪያ ማለት ነው። እና እሱንም ወልጄ ግን በጣም ከባድ ማለት ነው። ልጄን እግዚአብሔር የመጀመሪያውን ከሞት ነው እግዚአብሔር ያስመለጠልኝ እና አሁን 3 ዓመት ሊሆነው ነው። እና በዛ መሀል መውለድ ፈልጋለሁ፣ ግን የሆነ ሰዓት ላይ እምቢ አለኝ እና ጾም ጸሎት ያስኩኝ እየጸለይኩኝ አረገዝኩኝ ማለት ነው። ሁለተኛ ልጅ አሁን የጨነገፈብኝ እና እሱን አርግዤ አንድ ወር ምናምን ነው የሆነኝ። ድንገት በጣም ታመምኩኝ፣ በጣም በከባድ ማለት ነው። ሐኪም ቤት ሄድኩኝ፣ 2 ቀን ግሉኮስ ተሰጠኝ። እሱን ከወሰድኩኝ በኋላ ከሳምንት በኋላ ደም መፍሰስ ጀመረ። ከዛ ያ ልጅ fail አደረገ፣ በቃ ወጣ ማለት ነው። ግን የወጣው መድኃኒት ሳልጠቀም ዶክተሮች ሳይነኩኝ ነውና የሚያስከፋ ነገር እንኳን ቢሆን እግዚአብሔርን ማመስገን ጀመርኩኝ። ምክንያቱም ያለ ሐኪም መድኃኒት ሳልወስድ ምንም ነገር ሳልሆን ጥርግ ብሎ ነው የወጣልኝ እና ያንን ያየሁኝ እግዚአብሔርን አመሰገንኩ። ለልጄ ስላተረፍከኝ አመሰግናለሁ ብዬ የዛንን አለፍኩኝ። ከዛ በኋላ ደግሞ በመሀል በቃ እዚህ መምጣት እንዳለብኝ ወሰንኩኝ ማለት ነው። እዚህ መጣሁኝ። ልክ መጨረሻ ላይ ከሰዓት አካባቢ ነው እዚህ የመጣሁትኝ። ልክ እዚህ ስመጣ ፕሮግራም ሊያልቅ አካባቢ ነው። አንተ መድረክ ላይ እየጸለይክ ነበረ በቲሸርት።
ያድናል ይታደጋል የሚል።
አዎ፣ ያድናል ይታደጋል የሚለው አንተ ጋር ይዤ መጣሁ። እየጸለይክ ነበረ እና የእግዚአብሔር ሰው አልኩ ጨንግፎብኛል እና ጸልይልኝ አልኩ ማለት ነው። እዛ ጸለይክልኝ፣ ወንድ ልጅን ትወልጃለሽ ግን አለኝ ስትመጪ ስታረግዢ መተሽ መመስከር አለብሽ አልከኝ ማለት ነው። እና አረገዝኩኝ። ከዛ በኋላ 5 ወር እያለሁኝ 5 ወር ላይ እያለሁ አንተ ጋር ወደዚህ ልመጣ ወደዚህ እንትን ብዬ ነበረ ልመጣ አስብኩኝ። ከዛ ጠዋት ላይ 12 ሰዓት ስወጣ 5 ወር ነኝ ከእንትኑ ላይ ወደቅኩኝ ከደረጃ ላይ።
5 ወር ጽንስ ይዘሽ ወደቅሽ?
አዎ።
እሺ።
እና ምንም አልሆንኩኝም ማለት ያደናቀፈኝ ነገር የለም፣ ከፊቴ የጣለኝ ነገር የለም። ብቻ በጉልበቴ እጅ ብርክክ ነው ያልኩትኝ ማለት ነው።
አባትሽ ምን ብሎ ነው የረገመሽ?
ልጅ እንዳልወልድ፣ ወንድ ልጅ።
ጠንቋይ ነበር?
አባቴ ጠንቋይ ነው፣ እናቴም እንደዛው። እናቴ ጌታን ልክ እንደተቀበለች አንድ አመት አልቆየች፣ እናቴ ሞተች።
ሞተች።
እኔ ዛን ሰዓት በጌታ አልነበርኩኝም።
አባትሽ ምን ብሎ ነው የረገመሽ?
ልጅ እንዳልወልድ።
ወንድ ልጅ አትውለጅ ብሎ።
አዎ ብሎ ረግሞኛልና የዛን ሰዓት የመጀመሪያ ልጄን የሚወለድኩኝ ሰዓት እደውልለታለሁ።
ስደውልለት ያወራዋል ልጁን። ግን እኔ ልጁን ካወራ በኋላ እዛ ሄዶ ጠንቋይ ቤት ድጋሚ ይራገማል ማለት ነው። እኔ ይህንን አላቅም። አዎ።
ልጁ እንዲሞት።
አዎ፣ የወለድኩት የመጀመሪያ ልጅ አለኝ እና እሱን እግዚአብሔር አሳደገልኝ፣ አስመለጠልኝ። በቃ ከእጄ ላይ እንደዚህ ይዤው በቃ ሞቷል ማለት ይቻላል። እና እግዚአብሔር ሆይ ያልኩት አታሳፍረኝ፣ በቃ የሰጠኝ አንተ ነህ እና አታሳፍረኝ ነው ያልኩት። እና ወዲያው መለሰልኝ ጌታ የመጀመሪያ ልጄን ማለት ነው። እና ይሄኛውንም እንዳልኩት 5 ወር ላይ ሆኜ ወደኩኝ። እዚህ መምጣቴን አላቆምኩም፣ እመጣለሁ አልኩኝ። ወድቄ እግሬ ያብጧል ከታች ማለት የወደኩበት እና እዛ ጋር ነበር የተቀመጥኩትኝ። ልክ አንተ እየጸለይክ እያለፍክ ነበረ። ልብስህን ይዤ ጸልይልኝ አልኩክ። እንደዚህ ያልከኝ አትፍሪ፣ በጣም ነው የምትፈራው ይቺ ልጅ አልክ ማለት ነው። እና አዎ በጣም ነበረ የምፈራው፣ እንደማልወልደው ነው ውስጥ የሚነግረኝ። አቅፌ መሳም እንደማልችል ለራሴ ነግረኝ ነበረ ውስጤ ላይ ማለት ነው። እና ልክ የዛን ቀን የጸለይክልኝ ቀን ግን የሆነ ነገር ከላይ ላይ ሄደልኝ ማለት በቃ ውስጤ የነበረው ፍርሃት መውለድ እንደማልችል ሲነግረኝ የነበረው ከውስጤ ላይ ብቻ ሄደ። እዛ 7 ወር 8 ወር እያለ ልክ ወሬ ተቃረበ ድጋሚ መጣሁ ማለት ነው። እንደዚሁ መድረክ ላይ እየጸለይክ ነበረ። ልክ ስትጸልይ አሁንም ቃል አውጣልኝ የእግዚአብሔር ሰው፣ በቃ በኦፕራሲዮን እንዳልወልድ ነው ፍራቻዬ፣ በምጥ ነው የምፈልገውና ጸልይልኝ አልኩ። በሰላም ትወልጃለሽ፣ አቅፈሽ ልጅሽን ይዘሽ ትመጫለሽ አልከኝ እና መውለጃዬ ጊዜ ደረሰ። እግዚአብሔር ይመስገን። ማለት ምንም ጠላት ያሰበው ሌላ ነበረ። ምጥሽ አልመጣም ተባልኩ ሐኪም ቤት ከገባው በኋላ እና በጣም እኔ ምጤ መጥቷል ውስጤ ማለት ያውቀዋል ጊዜም ነው። ከዛ ግን ዶክተሩ ምን አለኝ፣ የውሸት ምጥ ነው ትመለሳለኝ። ኧረ አልመለስም አልኩኝ፣ እዚሁ ነው የምሆነው አልኩ። ሌሊት ላይ ነው የሄድኩትኝ። ጠዋት 2 ሰዓት ላይ በሰላም ወንድ ልጅን እግዚአብሔር አሳቀፈኝ።
ለጌታ ለኢየሱስ አጨብ። ማን አልሽው ስሙን?
ስም አላወጣውለትም።
ለምን?
አንተ አውጣለት ብዬ ነው።
ጉድ ነው፣ ጉድ ነው። እዚህ ቤት ኢየሱስ አለ የለም? እጃችሁ ከፍ አድርጉ። ዛሬ በሉ እስኪ ከዚህ ቤት አዲስ ነገር ይዤ እመለሳለሁ። ያመነ ሰው ጮ አሜን ይበለኝ። ምት ያለሽ እዚህ ቤት መውለድ የሚፈልግ ሰው አለ? እስቲ መውለድ የምትፈልጉ ቁሙ፣ ትባርካችሁ። እዚህ ቤት በዚህ ቲቪ መውለድ ለሚፈልጉ ሰዎች አትወልጅም ተብለሽ ይኸው ወንድ ልጅ ወልደሻልና ጭንገፋ ሰብረሽ መተሻልና እስቲ ቃል አውጭላቸው። ኢየሱስ እዚህ ቤት እንዳለ ንገሪያቸው እስቲ።
እሺ፣ እግዚአብሔር ይችላል። እግዚአብሔር ይችላል። የማይቻለው ለእግዚአብሔር ምንም ነገር የለም። ነገሮችን ሰብሮ እግዚአብሔር ልጅ ማሳቀፍ ይችላል እና እግዚአብሔር በልጅ ይባርካችሁ። የተዘጋ ማህፀናችሁን ሁሉ እግዚአብሔር ይክፈትላችሁ። እኔ ወንድ ልጅን ይዤ እንደመጣው እግዚአብሔር ጠላትን አሳፍሮ በወንድ ልጅ እንደባረከኝ እናንተም ሰፈር ላይ ሀገር ላይ አንገታችሁን ደፍታችሁ በሄዳችሁበት ነገር ላይ ከፍ የሚያደርግ የእግዚአብሔር መንፈስ የእግዚአብሔር መልአክ በልጅ ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
አሜን። እጃችሁ ከፍ አድርጉና የኔ ነገር አልቋል በሉ። እግዚአብሔር ቆንጆ ልጅ ይስጣችሁ። አሜን ማለት እኮ ይሁንልኝ ማለት ነው። እግዚአብሔር በዚህ ሳምንት ወንድ ልጅ መንታ ይዛችሁ ነው። በዚህ በቤቴል ቲቪ በአራቱ ማዕዘን ኢትዮጵያውያን፣ ኤርትራውያን አያችሁ፣ አትውለጂ ተብላ የተረገመች በጥንቆላ ዓለም ቃል የወጣባት ሴት እዚህ ቤት ውስጥ ባለ ቅባት ኢየሱስ በሚባለው ስም ለአንዴና ለመጨረሻ ጥንቆላው ፈርሶ አደገኛ ልጅ አሜን አትሉም ወይ? ለትውልድ በረከት የሆነ ልጅ ነቢይ ተወልዷል። አንድ ሰው ጮ አሜን ይበለኝ። ልጁን ስሙን እንዲህ ብየዋለሁ፣ አማኑኤል፣ እግዚአብሔር ከኛ ጋር። አማኑኤል፣ እግዚአብሔር ከኛ ጋር። እጸልያለሁ። እጃችሁ ከፍ አድርጉ። ልጅ የሌላችሁ ልጅ ወልዳችሁ ለመሳቅ ለመሳም የምትፈልጉ 2016 ሳያልቅ እግዚአብሔር በማህፀንሽ ላይ መንታ ልጅ ያስቀምጥ። Wow! ውርደትሽ በክብር ይቀየር። ሐዘንሽ በደስታ ይቀየር። ወንድ ልጅ ወልደሽ ነይ። ሴት ልጅ ወልደሽ ነይ። መንታ ልጅ ወልደሽ ነይ። ከቤታችሁ ላይ ጭንገፋ ይቋረጥ። ይህ ብላቴና በእግዚአብሔር ቤት ይደግ፣ ፍሬያማ ይሆን። እግዚአብሔር በቤት ይተከል። አማኑኤል ዘሩ የጠላትን ደጅ ይውረስ። In Jesus' name አሜን።